ከፍተኛ ትምህርት ተቋማት ሰላማዊ የመማር ማስተማር እንዲኖር አጥፊዎችን ተጠያቂ የሚያደርግ አሰራር ተግባራዊ እንደሚሆን የሳይንስና ከፍተኛ ትምህርት ሚኒስቴር አመላከተ።
በተከለሰው ስርዓተ ትምህርት በከፍተኛ ትምህርት ተማሪዎች መሰረታዊ ክህሎትና እውቀት የሚያገኙበት የመጀመሪያ ዓመት ይጀምራል ተብሏል። ጽዮን አበበ ከአዲስ አበባ ዝርዝር አድርሳናለች።
አዲሱ ስርዓተ ትምህርት ከቅድመ መደበኛ እስከ ከፍተኛ ትምህርት ተቋም የስርዓተ ትምህርት ክለሳውን ያካትታል። በከፍተኛ ትምህርት ዘርፍ በ2012 ትምህርት ዘመን የሚተገበሩ የለውጥ ስራዎች ውስጥ ተማሪዎች መሰረታዊ ክህሎትና እውቀት የሚያገኙበት የመጀመሪያ ዓመት የዩኒቨርሲቲ ትምህርት ዋነኛው ነው ይላሉ የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም።
በትምህርት ሙያና በሌሎች ዘርፎች ምሁራን በጥናት የተለዩና በየደረጃው ሰፊ ውይይቶች የተካሄደባቸውና ስምምነት ላይ የተደረሰባቸው የኮርሶች ስብስብ ከነ ይዘታቸው ዝግጁ ሆነዋል። ከ2012 ጀምሮ ለሁሉም ተቋማት አንደኛ ዓመት ተማሪዎች ለመስጠት አስፈላጊው ዝግጅት እየተደረገ ይገኛል።
በ2012 ዓ.ም ሰላማዊ የመማር ማስተማር ሂደት እንዲኖር ተማሪ፣ ቤተሰብና የዩኒቨርሲቲ አመራርን ተጠያቂ የሚሆንበት ሂደት በውል ምዝገባ መልክ ይከናወናል ይላሉ የሳይንስና ከፍተኛ ትምህርት ሚኒስቴር አማካሪ ዶክተር አለማየሁ ከበደ።
የተጠያቂነቱ ሁኔታ በሁለት ነገር ነው የምናየው። አንደኛ መምህሩን በተመለከተ በመማር ማስተማሩ ነው፣ እውቀት በማሸጋገሩ በማስተላለፉ ሂደት ነው። ተማሪዎችን በተመለከተ ደግሞ በአጠቃቀማቸው ነው። ለምሳሌ ህንፃ ቢያጠፉ እንደ ካሁን በፊቱ ህንፃ ተቃጥሏል ብለን ዝም አንልም። ገና ሲገቡ ህንፃውንም ዶርማቸውንም እናስረክባለን፣ አስፈርመን ማለት ነው። ከዛ በኋላ ያ ህንፃ ችግር ቢገጥመው ማን ነው ችግሩን ያደረሰው ብለው identify አድርገው ማውጣት አለባቸው። ካልሆነ they will be liable for ለጥፋቱ ተጠያቂ ይሆናሉ ማለት ነው።
ዩኒቨርሲቲዎች ከፖለቲካና ሃይማኖታዊ ማራመጃ አስተሳሰቦች የጸዱ እንዲሆኑና ተማሪው ትኩረቱን ትምህርቱ ላይ ብቻ በማድረግ ኃላፊነቱንና ግዴታውን እንዲወጣ ተግባራዊ የሚደረገው የውል ምዝገባ ሂደት ሰላማዊ የመማር ማስተማር ለማስፈን ያግዛል ሲሉ ለአማራ ብዙኃን መገናኛ ድርጅት የዩኒቨርሲቲ ፕሬዝዳንቶች አስታውቀዋል።
ከአሁን በፊት ሲስተዋሉ የነበሩ ችግሮች እንደማይደገሙና ቀስ በቀስ በሂደት የተሻለ ደረጃ ላይ እንደሚደርስና የምንፈልገውን የትምህርት ጥራት እንድናመጣ ያስችላል የሚል እምነት አለኝ።
ተማሪዎቻችን ጋር እንሰራለን። ጠንካራ የሰላም ፎረም አለን። ከ10,000 በላይ አባላት ያለው ሰላም ቁጥር አንድ ስራችን ነው። ይህን ደግሞ አጠናክረን እንቀጥልበታለን። 2012
ስለዚህ በየደረጃው ኃላፊነት ከወሰደ፣ ስለ አልጋው፣ ስለ ዶርሙ ብሎም ስለ ህንፃው ኃላፊነት ከወሰደ፣ እኛ ደግሞ በዛ ልክ እሱን ከመራነው፣ ተጠያቂነትን ወደ ራሱ እንዲያስጠጋ፣ ወደ ራሱ እንዲወስድ ካደረግነው፣ በአንድነት ሆነን ሰላማዊ መማር ማስተማሩን አረጋግጠን የብቁ ዜጋ ማፍሪያ ማዕከል ዩኒቨርሲቲዎቻችንን ማድረግ እንችላለን ነው።
የሳይንስ ከፍተኛና ትምህርት ሚኒስቴር በረዥም እቅድ የያዘው ዩኒቨርሲቲዎች በአንድ የትምህርት ዘርፍ ለይተው በትኩረት በመስራት የተወሰኑት ብቻ አጠቃላይ የትምህርት ዘርፍ ላይ ይሰማራሉ ብሏል። ይህም ዘርፍ ለይቶ በማስተማር ለጥራት ጉልህ ሚና አለው ይላሉ የዩኒቨርሲቲ አመራሮቹ።
ተመሳሳይ ኮርሶች ነው የምንሰጠው። ተመሳሳይ ኮርሶች ስለሆነ ባለን የሰው ሀብት፣ ባለን ቁስ መሰረት፣ ባለን አካባቢያዊ ሁኔታ መሰረት አድርገን specialize አድርገን አንሰራም ነበር። አሁን ተፈላጊ የሆኑ ነገሮች በየአካባቢው ተፈላጊ አገሪቱ ከምትፈልገው አንጻር በአራት ተከፋፍለን አገልግሎት ላይ ይውላል ማለት ነው።
Area ዎች ተለይተው ለየዩኒቨርሲቲዎች እንዲሰጡ የሚያመላክት ነው። ከዛ አንጻር የተቀረጸ ነው። ስለዚህ ያንን ወደ ታች ስናወርድ specialize ካደረገ፣ ጎልቶ ከወጣ የተሻለ ውጤት እንደ ሀገር ማስመዝገብ የጅምላ ጉዞ ይቀራል ማለት ነው።
ዩኒቨርሲቲዎች በተልእኮና በትኩረት የመለየት ስራው ከ600 በላይ መገምገሚያ መስፈርቶች ተለይተው ተቋማት ተገምግመዋል። ይህም በእውቀት ሽግግር፣ ማህበረሰብ አገልግሎት፣ የምርምር አፈጻጸምን ያካትታል። አንድ ከፍተኛ ትምህርት ተቋም በዓለም አቀፍ መስፈርት መሰረት የምርምር ማዕከል ለመሆን 50% የተቋሙ አባላት ፕሮፌሰር መሆን ይጠበቅባቸዋል። ኢትዮጵያ ይህን የሚያሟላ ዩኒቨርሲቲ የላትም።
ከአማራ ቴሌቪዥን ትዕይንተ ዜናችን እንደቀጠለ ነው ተመልካቾች። በዚሁ የምናልፈው ከውጭ የመረጃ ምንጭ ወደ ተጠናቀሩ ዜናዎች ይሆናል። የቀድሞው የሱዳን